ላለፉት 5 ዓመታት የዓለም ሁሉ ቀልብ ስቦ የነበረው የደቡብ ሱዳን የሰላም ጉዳይ በሀገሪቱ በርካታ ኪሳራዎች ቢያስከትልም ትላንት ማምሻውም መቋጫ አግኝተዋል። በመጨረሻም በዓለም አቀፍ ማህበረሰብና ኢጋድ አማካኝነት በተደረገ ጥረት የሀገሪቱ ተቀናቃኝ ኃይሎች የደቡብ ሱዳናውያን እንግልት እንዲያበቃና አዲስ ምዕራፍ እንዲጀመር ከስምምነት ደርሰዋል።
Thank you so much.
ፍትሐዊ የስልጣን ክፍፍልና ሁሉን አቀፍ የጸጥታ መዋቅር አደረጃጀት የደቡብ ሱዳን ኃይሎች ከተስማሙባቸው አበይት የስምምነት ማዕቀፎች የሚጠቀሱ ናቸው። የሀገሪቱ ፕሬዚደንት ሳልቫኪር ማያርዲት የደቡብ ሱዳን ሰላም እንዲመለስ ኢትዮጵያ ላበረከተችው አስተዋጽኦ ያላቸው ምስጋና ገልጸዋል።
Well, very instrumental. It is the Ethiopian
የኢትዮጵያ ሚና በጣም አጋዥ ነበር። አሁን በደቡብ ሱዳን ሰላም እንዲመጣ ካደረጉት አንዱ የኢትዮጵያ የሰላም አቋም ነው። በቀጣይም ለተደረሱት ስምምነቶች ተግባራዊነት የኢትዮጵያ አዎንታዊ ሚና እንደሚያስፈልገን ጠቅላይ ሚኒስትሩን ጠይቄያቸዋለሁኝ።
የደቡብ ሱዳን ሰላም የኢትዮጵያና የመላ ጎረቤት ሀገራት ሰላም ነው። ስለዚህም ኢትዮጵያ ከደቡብ ሱዳን ባለፈ ለአፍሪካ ቀንድ ሰላም የምትጫወተው ሚና አጠናክራ ትቀጥልበታለች ያሉት ደግሞ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው።
ደቡብ ሱዳን ምክትል ፕሬዚዳንት ሆነው ሲያገለግሉ የነበሩት ሪክ ማቻር ላለፉት 2-3 ዓመታት በደቡብ አፍሪካ ነበሩ ሲቀመጡ የነበረው፣ ምንም ስራ አልነበራቸው። እሳቸውን ወደ ኢትዮጵያ አምጥተን ሁለቱም መንግስቱ መሪዎች አገናኝተን approach ኡን ካስቀመጥን በኋላ ለመፈራረም በቅተዋል። አሁን ዛሬ የነበረን ግንኙነትም መፈረሙ በቂ አይደለም። ከመፈረም በላይ ወረቀቱን ወደ ተግባር የሚቀይረው መሪ ነው። መሪ የሚፈተነው ደግሞ የተናገረውን በመተግበር ነው እና ያን ኃላፊነት በብቃት እንዲወጡ ውይይት አድርገናል። ኢትዮጵያ እንደተለመደው ለአፍሪካ ቀንድ ሰላም፣ ለአፍሪካ ሰላም የምታደርገውን የጥረትና ስራ ትቀጥላለች። የዛ ውጤት ተደርጎ ሊወሰድ ይችላል ይሄኛውን ጉዳይ።